ሰላም፣ እንዴት ናችሁ? ማደግ የምትጀምሩት በህመም ውስጥ ነው። አንዳንድ ጊዜ እጄን ውሃ ውስጥ ነክሬ ሳይረጥብ የማውጣት ፍላጎት አስጨንቆ ይይዘኛል። ደግሞ ሌላ ጊዜ ቁጭ ባልኩበት እንቅልፍ ሳይወስደኝ ህልም ማየት እፈልጋለሁ። በጣም ግራ ያጋባል። ብቻ ለሰው ግራ የሚያጋቡ ነገሮችን ለማድረግ እጓጓለሁ። አንድ ጓደኛዬ ይህንን ለሰው ለማስረዳት እንኳ የሚከብድ ባህሪዬን የእድገት ምልክት ነው ብሎታል። ከሆነም ጥሩ። ሰዎች ደግሞ የምነካው አበደ እንዴ እስካላሏችሁ ድረስ ባዘቦቱ መንገድ እየተመላለሳችሁ ነው ማለት ነው። የለሰለሰውና ስትሄዱበት የተመቻችሁ ጎዳና የሚያደርሳችሁ ወደ ተለመደውና ውጤቱ ወደሚታወቀው መዳረሻ ነው። እኛ ሰዎች በፍጹም አንድና ያው አይደለንም። እንዲያ ብንሆን ኖሮ ምድራችን ፍጹም ሰላም ወይም የለየላት ሲኦል ትሆን ነበር። ልዩ ልዩ ከመሆናችን የተነሳ እዚህ ጋር ጥፋት የሆነው ወዲያ ማዶ ልማት ይሆናል። ነፍሳችሁ መተንፈሻ አጥታ ጭንቅ ጥብብ ካላላት፣ አንዳች ልውጣ ልውጣ እያለ የሚታገላችሁ ሐሳብ ከሌለና ለስጋችሁ ድንዳኔ ብቻ መባከናችሁን እስካልተጠየፋችሁ ድረስ ችግር ውስጥ ናችሁ። ለለውጥ መታመም ነጋችሁን ማዳን ነው። ያለህበትን ሁኔታ ካልጠላው በፍጹም ሰላም አይሰማም፣ ይቆርቁር እንጂ አይመችም። ታመም፣ ተሰቃይ፣ እንዲህ ካልተሰማ መቼም አትለወጥም ይለናል አሜሪካዊ ደራሲና የህይወት ክህሎት አሰልጣኝ ብራያን ትሬሲ። ቀን በቀን እየተለወጠ በሚሄድ ዓለም ውስጥ እየኖራችሁ ነገሮች በሆነ ተአምር ወደ እናንተ እንዲንቀሳቀሱ የምትጠብቁ ከሆነ የሁለንተና ሕግ አልገባችሁም ማለት ነው። ታላቁ የህይወት መዝገብ ይህንን የጠራ እውነት እንዲህ በማለት አትሞታል። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ለሚፈልግ ከፍ ሲልም የሚፈልገውን ለይቶ ለሚያውቅ የሚፈልገውን ያገኛል። መሻታችሁ በመለወጥ ህመም ከጀመረና ህመሙ እያደር ከባሰባችሁ የምትድኑት በማደግ ብቻ ነው። ተራውና መደዴው አብዛኛው የዓለም ህዝብ የሚፈልገውን አጥርቶ አያውቅም። 99% በመውጣት በመግባቱ ብቻ የሚረካ ነው። የእርካታው ምንጭ ደግሞ ከቁጥጥር ውጭ የሆነ ኃይል ማለትም ለመኖር ሲል የሚያወደውን ነገር የሚያሰራው ቡድን በመሆኑ ደግሞ ኪሳራውን እጥፍ ድርብ ያደርገዋል። ላለመለወጥ የሚደረግ ግብግብና የለውጥን ህመም መፍራትና መሸሽ ዕድሜ ልክ ለሚከተል ጸጸት ይዳርጋል። ለለውጥ ስትንበረከኩና ተከትሎ የሚመጣውን ስቃይ ለመሸከም ስትወስኑ መጀመሪያ የሚቃወማችሁ በውስጣችሁ ተደብቆ ያደፈጠው ሌላኛው እናንተነታችሁ ነው። ይህ ማንነታችሁ በጠዋት መነሳትን፣ የተለየ ነገር ማሰብን፣ አዲስ ነገር መሞከርን፣ አዲስ ግንኙነት መመስረትን አጥብቆ አጥብቆ ይፈራል። እናም አትችለውም፣ አትሞክረው፣ ለመዋረድ ለመተቸት ምን አጣደፈ፣ የለመድከው ስራ፣ የለመድከው ውሎ፣ ቀድሞ የምታውቃቸው ጓደኞች ይሻሉሃል እያለ ያስፈራራችኋል። ህመማችሁ የሚጀምረውም ከዚህ ነው። መድኃኒቱን መጨከንና መጽናት ብቻ ነው። ለጽናት መተኪያ የለም። በአንድ ወቅት ያነበብኳት ግን አሁን ርዕሷን የረሳኋት አንዲት አነስተኛ መጽሐፍ ላይ የሚከተለው ተጽፎ ነበር። መምህሩ ወደ ክፍል ገብቶ ለተማሪዎቹ የተለመደውን ሰላምታ ሰጣቸውና ቀጥታ ወደ ጥቁር ሰሌዳ ሄዶ ከዚያም በያዘው ጠመኔ በሰፊው ጥቁር ሰሌዳ መሃል አንድ በጣም አነስተኛ ነጥብ ሰራ። ቀጠለናም ተማሪዎቹን አንድ ባንድ ጠየቃቸው፣ በዚህ ጥቁር ሰሌዳ ላይ ምን ይታያችኋል ሲል። አብዛኞቹ ተማሪዎች አንዲት ትንሽ ነጥብ እንደምትታያቸው ተናገሩ። ጥቂቶች ግራ ሲጋቡ፣ አንድ ተማሪ ብቻ ከትንሿ ነጭ ነጥብ ሌላ ሰፊው ጥቁር ሰሌዳ እንደሚታየው ተናገረ። መምህሩም በአድናቆት ሄዶ ጨበጠው። የልጁ መልስ ልክ ነበር። አብዛኛው ተማሪ ካያት በጣም አነስተኛ ነጥብ ሌላ ሰፊው ጥቁር ሰሌዳ ይታያል።
የጽሑፉ ነገር ሀሳብ በአጭሩ ሲጠቀስ ከላይ ያለውን ይመስል ነበር። ግን ሁልጊዜም ትንሿ ጉዳይ ትልቁን ስዕል የምትሸፍንበት ሁነት ሲያጋጥመኝ አስታውሰዋለሁ። ዛሬም ስንቶቻችንን በአነስተኛ ሀሳቦች፣ ድርጊቶችና ውሎች ትልቁ የህይወት ጉዳይ ተሸፈነብን? በዓለማዊውም ሆነ በመንፈሳዊው ዓይን ለተመለከተው ሰው ወደዚች ምድር ሲመጣ ሞት የሚባለውን የማይቀር ዕዳ በጀርባው አዝሎ እንደሆነ ለመረዳት ከባድ አይሆንም። አስደናቂው ነገር ሟች ሁልጊዜም ሌላ ሰው እንጂ እኛ አለመሆናችን ነው። ሐቁ ግን ማንም ሁኑ ማንም ከመሞት አታመልጡም። በጣም ከሚያስደምሙኝ የታላቁ መጽሐፍ ታሪኮች ውስጥ የአብርሃም ታሪክ አንዱ ነው። አብርሃም በምድር ላይ የኖረው ከ500 ዓመታት በላይ ነው። 500 ዓመት። ጻድቁ አብርሃም ግን ይህን ሁሉ ዓመት ቢኖርም ቤትን በመስራት ራሱን አላደከምም። እንዲያውም ይህችም ዕድሜ ሆና ቤት ልስራ እንዴ ያለ ሁሉ ይመስለኛል። እናም ጨርቅን ወሰደና ድንኳን አደረገው። ድንኳኑንም እቤት ለ500 ዓመታትም ኖረበት። ዛሬስ የእኛ ዕድሜ ስንት ነው? 50፣ 60፣ በጣም ከረዘመ 70ና 80። 1000 ዓመትስ በእግዚአብሔር ዘንድ ስንት ነው? አንድ ቀን። 1000 ዓመት እኩል ይሆናል አንድ ቀን። ታዲያ የእኛ ልፋትና መከራ ስንት ዓመት ለመኖር ነው? ቤት አንስራ፣ ንብረት አናፍራ አይደለም የዚህ ሐሳብ ዓላማ። ብርና ወርቅ እያሳደድን ይህንንም ለማግኘት ስንለፋ ሕይወት የተባለውን ትልቅና ታላቅ ስዕል ረስተነዋል። የኑሮና የሐሳባችን ምህዋር ባለፈው ትላንትናና በማናውቀው ነገር ላይ እየተሽከረከረ አሁን የተባለውን የዘላለም እውነት ፈጽመን ዘንግተነዋል። ፈጣሪ ይህችን ዓለምና እኛን የፈጠረው በቃሉና አሁን በተባለው የጊዜ ስንጥቅ ውስጥ ነው። በአሁን ውስጥ ያላለፈ ፍጥረት በሰማይም በምድርም የለም። በጣም የሚያሳዝነው ይህንን የጊዜ ተአምር ለመረዳት አብዛኛው ሰው የዘገየ መሆኑ ነው። ነገ ተነገ ወዲያ፣ የሚመጣው ወር፣ የሚመጣው ዓመት ይህን ሲያደርግ ያንን ሲገዛ ለመደሰት ቀጠሮ የያዘ ሰው እጅግ እጅግ ብዙ ነው። የህይወት ማዕከላዊ ማዕዘን ግን አሁንን በአግባቡ መኖር ነው። ትልቁ ስዕልና እውነት አሁን ይባላል። ታላቁ መጽሐፍ ይህንን የሺህ ዓመታት እውቀት እንዲህ ሲል አትሞታል። የመዳን ቀን ዛሬ ነው፣ ከዛሬም አሁን። ይህ መገለጽ ሲያገኛችሁ ሕይወታችሁ ለአንዴና ለመጨረሻ ጊዜ ይቀየራል። ያን ጊዜ ገና የእውነት መኖር ትጀምራላችሁ። ስላሳለፋችሁት የሞኝነት ዓመታት አልፎ አልፎ የጸጸት ካፊያ ቢመታችሁም የገባችሁ እውነት የጸና ስለሆነ ደስታችሁ ከቀን ወደ ቀን እየጨመረ ይመጣል። ሰው አሁንን የመኖር ተአምር ሲገባው ወደ ውጭ መመልከት ያቆምና ያለውን ኃይል ሁሉ ራሱን ለመፈለግና ውስጡን ለማሰስ ያውለዋል። የጥያቄዎች ሁሉ መልስ ያለው ራሱ ጋር እንደሆነ ይገነዘባል። በትናንሽ ሀሳቦች መወሰድ ያቆማል። ማመስገን የዕለት ተግባሩ ይሆናል። እውነተኛ ደስታ የምትገኘውም ከራሱ ጋር ሲታረቅ መሆኑን ስለሚረዳ ደስታን ፍለጋ ወደ ውጭ አይወጣም። ሰላሙንም ለማንም አሳልፎ አይሰጥም። አሁናችሁን ፈጽማችሁ ችላ አትበሉት። ይህም በማድረጋችሁ ብቻ የኑሯችሁን ዘይቤ በአሉታዊ ተሞክሮና ልምዶች ትሸፍኑታላችሁ። ይህም በፋንታው ስልቹና ታካች ያደርጋችኋል። ሕይወት አስደሳችና አጓጊ እንድትሆንላችሁ ከፈለጋችሁ መላ ኃይላችሁና ትኩረታችሁን አሁናችሁ ላይ አድርጉ። ትልቁ ስዕል አሁን ነው። አሁን ጊዜ ብቻ አይደለም፣ የሕይወትና የፍጥረት ሁሉ መሰረት እንጂ። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንደተለመደው በታላቅ አክብሮት እንጋብዛለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የቪዲዮ ሀሳብ ለአንድ ለምታውቁት ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።